ለብሌን የቲና መምህር ቃል ገባላት። በሚያስፈልገሽ ነገር እንዲሁም ደግሞ የሚቸግረሽን ነገር ሳትፈሪ ንገሪኝ፣ እኔ አለሁኝ ከጎንሽ፣ ቲና እስከምትገኝ ድረስ እኔ ከጎንሽ ነኝ ይላታል። ብሌንም በዛ ሰዓት አረ መምህር እንደዛ አይደለም፣ እስካሁን ያደረከልኝ ነገር እስካሁን ያገደፍከኝ ነገር ከበቂ በላይ ነው። ከዚህ በኋላ ማንንም ማስቸገር አልፈልግም ትላለች። አይ እንደዛ አይደለም፣ ቲና ማለት የአንቺ እህት ብቻ ሳትሆን የኔም ልጅ ናት። ስለዚህ የሚያስፈልገሽን ነገር እባክሽን ብሌን የሚያስፈልገሽ ነገር ካላ አሁንም ንገሪኝ። አሁን ከሊሆና ደግሞ በሚያስፈልገሽም ሰዓት አውሪኝ፣ ችግር የለም ይላታል። አይ እኔ እስካሁን የሰራኸው እስካሁን ያደረከልኝ ነገር ከበቂ በላይ ሆኖ ስለታየኝ ነው እንጂ በቃ እሺ ካልከ ችግር የለም እነግርሃለሁ ትላለች። በዚህ ሰዓት ማን እንደዛ አደርግልኝ ነበር ትላለች። በዛን ሰዓት ገኒት ይመጣለች። መምህር እሺ መጣሃል እንዴ? አዎ ሰላም ነሽ? ሰሞኑን መመላለስ አበዛህ መሰለኝ፣ ግን በሰላም ነው ትላለች። ታይ ገኒ እንደዛ አይባልም፣ በጣም ጥሩ ሰው ነው። ጥሩ ሰው መሆኑን እኮ አይቻለሁ ብሌን ትላለች። አይ class አላ ግን ደግሞ ምናልባት እስቲ ልጠይቃችሁ ብዬ ነው። እና ምን አለሽ? እሱማ ምን ይሆናል ያው ችግር እንደሌለው ነግሮኛል። ብሌንዬ ማለት ገንዬ ሁልጊዜ ሰውን ማስጨነቅ ትላለች። አይ እንደዛ ማለት አይቻልም ብሌን፣ አቤል ያው የቲና አባት ነበር አይደል? በተዘዋዋሪ መንገድ ደግሞ ጆንም እንደዛው አጎቷ ይሆናል ማለት ነው። አረ እናንተ ምን እያወራችሁ ነው? የሚቸግራችሁ ነገር ካለ እስቲ ንገሩን ይላል መምህርም። አረ ተው ተይ ገንዬ፣ ሰውን ማስጨነቅ ይሆንብናል እኮ ገነት። በዚህ ሰዓት ስለ ሌላ ነገር መጨነቅ የለባችሁም። ስለ ቲና ብቻና ብቻ ትኩረታችሁን አድርጉ። ይሄ የማይረባ ተከትዬው ነበር እኮ ለጥቂት አማለጠኝ እንጂ ትላለች ገኒ። ቆይ ግን በዚህ ሰዓት ቲናን የፈለጋት አባት ለመሆን ነው ወይስ ሌላ ነገር አስቦ ነው? ትላለች ገኒ። ቢሆንም ምክንያትን ብናቅ በጣም ጥሩ ነበር። ብሩክ ያለው ትክክል ነው። ከዚህ ሁላ ጊዜ በኋላ የማያውቃትን ልጅ ማሳደግ ፈልጎ ነው። ቆይ የዚህ አካባቢ የምታውቋቸው ሰዎች አሉ እንዴ? አረ ማንም የለም። ቆይ በቃ አንቺ አትጨናነቂ፣ የሚሆነው ይሆናል። ማሄድ ካለብን ደግሞ እስከ ጥግ ድረስ እንሄዳለን ትላለች ገኒም። ወይ ቲናዬ በቃ እንዲሁ እንደ ቀልድ የሄደች 2 ሳምንት ሊሆናት ነው። ለዛ ነው ዛሬ ከጠበቃው ጋር ስንረዋወጥ የዋልነው ነበር። እንዴት ነው ይሄ ነገር ግን? አንተም ነገ አብራን ትመጣለህ? አረ ችግር የለም፣ ይህንን ያክል መልፋትና እንትን መሆን የለበትም። አረ ተይ እንደዛ አይባልም። ባዛም ደግሞ ቲናን አያታለሁኝ ይላል መምህርም የቲና። አሁን ሰዓት ስለደረሰብኝ መሄድ አለብኝ። ቲና ያንቺና ያንቺ ብቻ ናት። ማንም ካንቺ አይወስዳትም። አንቺ ደግሞ ጥሩ እህት ነሽ። የእናቱን ቦታ የአባቱን ቦታ ተክተሽ በዚህ ደረጃ አድርሰሽ፣ አይ እንደዛማ አይሆንም። ቲና ያንቺና ያንቺ ብቻ ነሽ። እኔም በሚያስፈልገሽ ነገር ግን አለሁኝ ከጎንሽ ይላታል። እኔ በጣም ጨንቆኛል ይላል ጆን። ቆይ ለምን እንዴ? እንዴት ለምን ይባላል? የቲና ቀጠሮ እኮ ነገ ነው። እንዴት ነውስ የምናደርገው? ይላል። በዛን ሰዓት የቲና አባት በር ከፍቶ ይገባል። ቆይ አንተ እስካሁን የት ነበርክ? ነገሩን እያቀለልሽልኝ ነው። ነገ ፍርድ ቤት ቀጠሮ ስላለ ሊነግረሽ መጥቼ ነው። እኔ ግን እንዳንቺ አይደለሁኝም። ቆይ አንተ ሰውዬው ለምን መጣህ? ይላል ጆን። ሰላምን ለመበጥበጥ ነዋ። ሌላስ ምን ሊያደርግ ይመጣል? እናንተ ልጆች ታላቅ አታከብሩም እንዴ?
እናንተ ልጆች ይላል ይሄም አባት ተብዮ። በዛን ሰዓት ገኒ እናንተ ልጆች አላለም፣ ይጠፈጥፎታለሁ ማለቴ ይጠፈጥፈሃለሁ ነው ትላለች። በዛን ሰዓት ብሌንም ተነስታ አንተ ሸይጣን ነህ፣ አሁን ነው ከቤቴ ውጣልኝ እባክህን። ቲና ወደ ሚገባት ቦታ ትመጣለች፣ አንተም የእጅህን ታገኛለህ። አቶ ከበደ የብሌን አባትና እሷን ስለወለዱ ብቻ አከብሮታለሁኝ። አሁን ትዕግስቴን እየተፈታተኑኝ ነኝ። ማልፈልገውም ነገር ደግሞ እንዳደርግ እያስገደዱኝ ነው። ተደራጅታችኋል ማለት ነው እንዴ? ትሰማለህ? አንተ ትተኸኝ የሄድከው ብቸኛው ብሌን አይደለችም። ፈጣሪ በሰው ከቦኛል። እኔና ቲና ላይ ከጎናችን ብዙ ሰዎች አሉ። አንተ ግን ክፉ ሰው ነህ። ገና ምን አይተህ ትሰማኛለህ? የዘራኸውን ነገር ታጭደዋለህ። አሃ፣ ይህንን ጊዜ ሁላ ተረትና ምሳሌ ስትማሪ ቆይተሽልኛል እንዴ? ቆይ ግን እኔ የሚልህ ነገር ምንም ነገር እጸት ስሜት አይሰማህም እንዴ? አንተ ግን አውሬ ነህ። ምንድን ነው የሚጸጽተኝ? ምን አደረኩሽ? በል አሁን ውጣ ሰውዬው። እኛ ፈጣሪ ማንፈራ ሰዎች አይደለንም። ፈጣሪን እንፈራለን ትላለች ገኒ። በዛን ተነስቶ ደግሞ ጆን፣ የጆን ነገር ነው የሚያስቀኝ። በዛም ተነስቶ ጆን አንቺ ግን ይህንን አይነት ወሬ ከየት አምጥተሽ ነው አይላትም። አንተ ዝም በል እስቲ ቀስ በል፣ ከብሌን ተምሬ ነው አላለችም። እናንተ የትኛው አይነት ድራማ ስታዳምጡ የምር መሀል ላይ የሆነ ነገር የሆነ አንድ የሚያወራው ወሬው ሳትወዱ የምር ከሆዳችሁ የሚያሰቃችሁ ነገር ማለት ነው። ሳትወዱ ተገዳችሁ የምትስቁ እናንተ ካፍታችሁም ያንን ቪዲዮ እያዳመጣችሁት እያለ ነገር ግን ደግሞ በየትኛው በአንድ part ላይ በየትኛው ቦታ አንድ እናንተን የሚያስቃቸውን ነገር ማየታቸው። አሁን ሲቢስ ብላ አንተ ቀስ በል ከብሌን ከራሷ ተማርኩት ነው አላለችም። ጆንስ ደግሞ ሲሄ ይጠየቃል እንዴ? አንቺ ግን ይህንን ወሬ ከየት አምጥተሽ ነው አላላትም። እንደዛ ይባላል ግን አይባልም ነበር። ለማንኛውም የምር ከብሌን ጎን ያለች በአንደኛው መደብ ማለት ይቻላል ገኒ ናት። ከዛ በተዘዋዋሪ ጆን ነው ማለት ነው። መጀመሪያ አቤል ነበር ያው ከብሌን ጎን እያለ እንዲሁም ደግሞ ቲናንም እንደ አባት እየተንከባከባት እሷም ደግሞ አባዬ እያለች ለአንድ ቀን ሳይመጣ ሲቀር ቆይ ግን አባዬ ምን ሆኖ ነው የማይመጣው ነገር ምን ሆኖ ነው ምን ተፈጥሮ ነው ስትል ብሌንን ስታስጨንቃት ትቆይ ነበር ማለት ነው። አሁን ግን አቤል ሞታ እያሉ ከዛ አቤል ልክ እንደ ሞታ የቲናም አባት አባት ነኝ ብሎ ሲመጣ ነገሮች ተገጣጠሙ ማለት ነው። ምክንያቱም ቲና አባት በጣም ትወዳለች። በእርግጥ አባቱን የሚጠላ የለም። የቲና ደግሞ ያው አባት እንዲሁም ደግሞ እናት ስላላሳደጋት እናትና አባት የሚለው ነገር እንደ ቀላል አታየውም ማለት ነው። ይሄም ደግሞ አባት ነኝ ብሎ እየመጣ ልክ ያው እንዳልኳችሁ አቤል ከመሞቱ ይሄም ደግሞ ከመምጣቱ ተገጣጠመ ማለት ነው። በዛን ሰዓት ቲና ማለት ብሌን ፈርታ ነበር። ምክንያቱም ቲና በዚህ አሁን ባለችበት ሰዓት የአባትንና እንዲሁም የእናትን ፍቅር ትፈልጋለች። እንደ አባት እየተንከባከባት የነበረው አቤል ነበር። አሁን ግን ይሄ ሰውዬው ሲመጣ ምናልባት ቲና ያው አባት ስለምትወድ እንዲሁም ደግሞ የአቤልን ቦታ የሚተካላት ሰው ስታገኝ እሱን ከመረጠች ብዬ ፈርቻለሁኝ። እኔ አሁን አቤልን አጥቻለሁኝ። ነገር ግን ደግሞ አሁን ቀጣይ ቲናን አጥቼ መኖር አልችልም ብላ ስቅስቅ ብላ ታለቅሳለች። ገኒም ከጎኗ ብትሆንም ለካስ እሷ አለም እንዴ? አይ ቲና ማለት እንደ ህፃን ልጅ አይደለችም፣ እንደ አዋቂ ናት። ስለዚህ ህፃን ብትሆንም ያው የምታስበው ሁሉን ነገር የምታየው በአዋቂዎች ደንብ ነው። ስለዚህ አባቷ እንድትል አትችልም። ምክንያቱም አንቺ ምን ያክል እንደምትሆኝላትና እንዴት እንደምትወጃት ስለምታውቅ ትላለች ገኒ። አይ አላቅም፣ እኔ ግን በጣም ፈርቻለሁኝ። ይሄ ሰውዬው ቆይ ግን ከዚህ ሁላ ቆይታ በኋላ እንዴት ልክ አቤል እንደሞታ ይሄ ሰውዬው አባት ነኝ ብሎ ይመጣል? እስከ ዛሬስ ደሞስ የት እንዳላን፣ የት እንደወደቅን፣ ከማን ጋር እንዳለን አያቅም። እሱ ሚስቱን ይዞ እንዲሁም ደግሞ ልጆች ወልዶ እቤቱ ተቀምጦ ነበር። አሁን እንዴት ነው ይሄ ነገር ብላ ገኒ ማለት ብሌን ትንሽ ነገሩ ሁላ ግራ ቢያጋባትም ነገር ግን ደግሞ ያው ያላት አማራጭ መከራከር ነው ከሱ ማለት ነው። ስለዚህ ይሄም ሰውየው እየመጣ እሷን እየበጠበጣት እሷም ደግሞ መልስ ለአንዳንዱ እየሰጣች ይገኛሉ። መጨረሻው ላይ ደግሞ እንዳለም እንደዛተም አልቀራ ቲናን ኬትም ኬትም እያለ ወስዶታል። ቲናን ቢወስዳትም ነገር ግን ደግሞ ነገሩን ህግ ስላዘው በህግ ስለመጣብኝ እኔም መልሴ በህግ ነው ብላ ማለት ብሌንም እና ጆን እናም ደግሞ ገኒ ህግ እየተከታተሉ ይገኛሉ። በቀጣይ ቪዲዮ ግን ቲና ከብሌን ትሁን ወይስ ደሞስ ቲና ከአባቷ ትሁን የሚለው በቀጣይ ቪዲዮ እርግጠኛ ነኝ ይመጣል ብዬ ነው ማስበው። ምክንያቱም አሁን ቲና ወደ አባቷ ነው ያለችው። አባቷም ደግሞ ያው ንብረቱ ያለው በቲና ስም ስለሆነ ከዚች ከኋላ ከመጣች ሚስቱ ጋር እየተመካከረ እንደምንም ብለን በሷ በስም ያለው ንብረት እንዴት አድርጌ ወደ ራሴ እመልሰዋለሁኝ እያላ ብዙ ጊዜ ሲያወራ ሰምተን ነበር። እንዴ አባትም ለልጆቹ እንደዛ ነው እንዴ? ከልጆቹ የሚያስበልጠው ሚስቱን ነው እንዴ? የምር እንደዛ ብለን ግራ ብዙዎቻችን ከራሴ ጭምር ግራ ተጋብተናል። ምክንያቱም የመጀመሪያው ሚስት የልጆቹ እናት ስትሞት በእርግጥ ሌላ ሚስት እንደሚያመጣ ሁላችንም ብናቅም ነገር ግን ደግሞ ብዙዎቻችን ከኛ ከልጆች ከኋላ የምትመጣውን የልጆች ሚስት የልጆች ማለት ከኋላ የምትመጣውን የሚስት ልጆችና እንዲሁም ደግሞ ከበፊት የነበረችዋን የሚስት ልጆች ሁለቱንም በአንድ አይን ያያል የሚባል እንጂ ይህንን የደረሰባት ብቻ ነው የሚያውቀው። አሁን ያኒ ይሄ የቲና አባት ልክ እንደዛ እየሆነ ነው። ምክንያቱም ቲናንና ብሌንን ረስቶ ከነጭራሻቸው ከመጀመሪያቱ ሚስት ከልጆቹ እነሱን እየተንከባከባ ከነሱ አብሮ ነብሮ ነበር። አሁን ሲያስበው ሲያስበው መሰል የንብረቱ የተወሰነ በዚች ልጅ ስም ስላለ ይቺን ልጅ እንደምንም ብዬ ከራሴ መጨመር አለብኝ። ከዛ በኋላ እሷ ገጠር ሄዳ ከብት ትጠብቃለች። እኔ ደግሞ ቀስ በቀስ ንብረቱን ወደ ራሴ ይመልሰዋለሁኝ እያላ ነበር ማለት ነው። የምር በዚህ ይህንን ቪዲዮ እንደዛ ስናየው የምር በጣም ነው የሚያስጠላው ማለት ነው። ምክንያቱም አባት በየትኛው ሚስት ይውለድ በየትኛው ሚስት ያኔ ልጆቹን በአንድ አይንና በአንድ ፊት ማየት ጥሩ ነው ብዬ ነው ማስበው። ይሄ ደግሞ ትንሽ እናታቸው ያለችውን ልጆች መውደድና እናታቸውን የሞተችውን ልጆች የት ገቡ፣ የት ወጡ፣ ማን ከማን ጋር አሉ፣ እንዴት አደሩ፣ ምን ለበሱ፣ ምን በሉ፣ ምን ጠጡ ሳይል ግን ደግሞ በዚህ ልክ እንደ ጠላት መከታተልና እንዲሁም ደግሞ ንብረቱን እንደምንም ብዬ በራሴ አደርገዋለሁኝ ማለት በጣም ትንሽ ይሄ ከአባት የሚጠበቅ ነገር ነው ብዬ አላስብም። ትንሽ ያስጠላል ማለት ነው። ያንተ አባትነት እዛ ገደል ይግባብኝ፣ እባክህን ከህይወቴ ውጣልኝ ትላለች ብሌን። እናንተ ማይሆን ነገር እያደረጋችሁ ነው። ለልጆቼ የሚሆነው ነገር እኔ በፍጹም አውቃለሁኝ ትላለች ብሌን። ወይኔ ልጄ ልጄ ከእናንተ ጋር ነው እንዴት ስትኖር ነበረው ይላል ይሄም አባት። ብሌን በዛን ሰዓት ስቅስቅ ብላ ታለቅሳለች። ብሌን እባክሽን አታልቅሺ፣ እኛም አለን እኮ ከጎንሽ ነን ትላታለች ገኒ። እንዲሁም ጆንም እንደዛው እባክሽን አታልቅሺ፣ በዛ ላይ ደግሞ ፍርድ ቤትም ካንቺ ነው ይላታል። በጣም ፈርቻለሁኝ እኔ አላቅም ምን እንደሚላችሁ ትላለች። ይሄም አባት ተብዬው ወደ ሚስቱ ይደውላል። ታይ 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 ነገሩ ትንሽ ከባድ ነው።
ቲናም ያው እንደሚታውቂው ከእህቷ ጋር እንድትኖር ነው የምትፈልገው። እኔ ደግሞ ለዳናው ሲሰጠው እንደዚህማ የምታብድ ሴት ልጅ ማሳደግ አትችልም እያለኝ ነው። ምናልባት ነገሮች እየተስተካከሉልኝ ይመስለኛል ይላታል። ይወልሽ ይልቁንስ ሀብቴን እንዴት በእጃችን እንደምናስገባ እያሰብኩኝ ነኝ። አንቺም ደግሞ ይሄንን በደንብ አድርገሽ አስቢበት እስከሚመጣ ድረስ ይላታል። በቃ bye ቻው፣ ስልክሽ አጠገብሽ ይሁን፣ አዳዲስ ነገር ሲገኝ እነግረሻለሁኝ። እንደምንም ብዬ ንብረቴን በእጄ አደርገዋለሁኝ ይላል። ይሄም እሷን ቻው ብሎ ይወጣል። ከዛ እንደተለመደው አረቄውን መጠጣት ይጀምራል። የምር እንደዛ ሲሆን ያስጠላል። ለምን እንደሆነ አላውቅም። ግን ገኒ ስቅስቅ ማለት ቢሌን ስቅስቅ ብላ እያለቀሰች ናት። ቆይ ግን እኔን እብድ ይለኛል? እንዴት ለፍቼ እንዴት ሆኜ ያሳደግኳት ቲናን ሊወስድብኝ፣ ልጅ ማቀፍ እንደላቅ ማለት ልጅ ማቀፍ ሰላቀበት፣ ማስተኛት ሰላቀበት፣ አስተኝቼ ደግሞ ማንሳት ሰላቀበት፣ እንዴት ተቸግሬ በዚህ ደረጃ ደረሰችልኝ ሲል አሁን እሱ እየመጣ ያድናፍቀኛል እንዴ? እህቴ ለኔ እህቴ ብቻ ሳትሆን ልጄም ጭምር ናት። የዛኔስ ልጅ እንዴት እንደሚታቀፍ፣ ልጅ እንዴት እንደሚያስተኙ፣ እንዴትስ እንደሚነሳ አላቅም። ግን ደግሞ እንደምንም ብዬ ታግዬ ለፍቼ በዚህ ደረጃ ደረስኩኝ። አሁን ምን የሚሉት ነገር ነው እንደዛ የሚለው ነገር ትላለች ብሌን። በቃ በቃ ብሌን እስከ መጨረሻ እንታገላለን፣ ምንም አያሸንፍም። አይ ገንዬ በጣም ግራ ገባኝ። ቆይ ጠበቃሽ በጣም ጥሩ ሰው ይመስላል። በነገሮች ሁላ እንዴት እንዴት እንደተናደደ ብታቂ፣ አንቺ ግን ተረጋጊ ትላላች። አንቺም እኮ ማረጋጋት አለብሽ። ልጅቷ ሕፃን ናት። በዛ ላይ የአባት ፍቅር አለባት። ወይኔ ቲናዬ እኔ ልንከራተትልሽ ተንከራተሽብኝ እንዴ ትላለች። ቆይ ግን ይሄ ነገር እንዴት ነው? አባቷ ገጠር ከሆነ ቲናን ወደ ገጠር ሊወስዳት ነው ማለት ነው። ጆኒ እውነቷ ነው። ካልፈጠነ ይሄ አውሬ ሰውዬው ቲናን ይዞብኝ ወደ ገጠር ይሄዳል ትላለች። ትምህርቷም ይቋረጥብኛል። እሺ ሁን እኔ ምን ላድርግ? ቆይ ግን በመጀመሪያ እኛ በተረጋጋ መንፈስ መወያየት አለብን። እኔ ግን ይሄንን ሰውዬው ይገድለዋለሁኝ ትላለች ቲና ማለት ቢሌን። ገኔም ደግሞ እኔም አግዝሻለሁኝ ገኒ ነይ እስቲ አስፈላጊ ነገር ነው ይላትና ጆን ይዟት ይወጣል። ገኒን ይዟት ሲወጣ ቆይ ግን አንቺ ገኒ ምን እየሆንሽ ነው? ምን ሆንኩኝ እንዴ? ምን ሆንኩኝ ትያለሽ እንዴ? የምታወሪው ነገር አታውቂም? ምን አይነት ወሬ ነው የምታወሪው? ብሌን ፊት የምታደርጊው ነገር ግን ገብቶሻል እንዴ? ምን አልኩኝ? እውነቱን ነው ተናገርኩኝ። አይደለም ብሌን እንደዛ ስትል አንቺ ማረጋጋት ነው ያለብሽ። እንደዚህ አይነት ሰው አያስፈልግም። እኔም እውነቴን እኮ ነኝ። ገኒ ገኒ ምን ሆነሻል? መፍትሄው መግደል ነው እንዴ? አረ እባክሽ ተረጋጊ። ምን ሆነሽ ነው? አረ ምንም አልሆንኩኝም። አሁን ደግሞ ብሌን እንድትጠነግርና እንድትጣና ምንድን ነው የሚባለው ጠንካራ እንድትሆንና እንዲሁም ደግሞ ህጉ ከሱ ጎን እንዲሆን ነው ማድረግ አለብሽ ይላታል። አዎ ገኒ ትንሽ ትቾክላለች አይደል? ግን ጎበዝ ናት። በየትኛውም ቪዲዮ ስትመጣ ጎበዝ ናት። ለማንኛውም ቪዲዮ ይህን ይመስል ነበር። ባያላችሁ በሰላማችሁ ይብዛልኝ። ቸር ቆዩልኝ። Bye bye።